Antimatter እና dark matter ምን እንደሆነ እኔ በጥቂቱ ነግራችኋለሁ። እናንተ ግን ንጥረ ነገሮችን ወይም ደግሞ እነዚህ አተም የሚባሉትን ርዝመታቸው የሚለካው ወይም ርዝመታቸውን ተለክቶ ለመግለጽ የምንጠቀመው unit ምን ይባላል? ለምሳሌ አንድ ሰው ቁመቱ የሚለካው በእርግጠኝነት ታውቃላችሁ በሜትር ነው አይደለ? ልክ እንደዛ አንድ ጥቂት የሚባል ወይም ደግሞ የነገሮች ሁሉ መሰረት ብለን የምናስበው ንጥረ ነገር ወይም matter የምንለው በምን ይለካል? ስለዚህ እኔ ጥቂት ስለ antimatter እና matter እንዲሁም ደግሞ dark matter ምንድን ነው የሚለውን በትንሹ ለመናገር ሞክራለሁ። እናንተ ግን refer ስለምታደርጉ፣ ተጨማሪ መጽሐፎችን ስለምታዩ የበለጠ አዳዲስ ነገሮችን ታውቃላችሁ ብዬ አስባለሁ። ግን እንዲሁ ክፍት ለማድረግ፣ ነገሮችን ለመመልከት፣ እስካሁን ከተማራችሁ ትምህርት ወይም ካሁን በፊት ከሰማችሁት ጉዳይ መሰረት በማድረግ የነገሮች ሁሉ መሰረት atoms level ላይ እንዳለ ታውቃላችሁ። የመጨረሻው አተም ወይም ደግሞ ህይወት ላለው ደግሞ ሴል ብለን እንደምናስቀምጠው ህዋስ ወይም ደግሞ ንጥረ ነገሮች ደግሞ አተም ብለን እንደምናስቀምጥ ታውቃላችሁ። ስለዚህ እነዚህ የመጨረሻ ትንሹ unit ብለን በተለይ ስለ አተም ሲወራ indivisible እንደሆነ፣ እንደማይከፋፈል፣ በቃ የመጨረሻው ትንሹ እንደሆነ፣ መሀሉ ላይ ኒውትሮን እንዳለ፣ ከዛ ኤሌክትሮን እንደሚሽከረከር ሁላችንም እናውቃለን። ነገሮች በሙሉ እሱ ላይ ነው build እያደረጉ ተገንብተው ተገንብተው የመጡት። ለምሳሌ ሃይድሮጂን እንወስዳለን። አንድ ሃይድሮጂን አንድ መሀል ላይ ፕሮቶንና ኒውትሮን አለው። ከዛ በኋላ አንድ ኤሌክትሮን ደግሞ በዙሪያ ትሽከረከራለች። ስለዚህ እሷ የመጀመሪያዋ ትንሿ unit ትሆንና ከዛ እነሱ ከ Big Bang ጀምሮ ከ13 ነጥብ ምናምን billions ዓመታት ጀምሮ ፊውዝ እያደረጉ እየተደባለቁ ምን እያሉ፣ ለምሳሌ የሚበሩ ከዋክብቶችን ስናይ የሃይድሮጂንና ሃይድሮጂን fusion የሚፈጠረው ሂሊየም እንደሆነ፣ እሱም shine እንደሚያደርግ ምናምን ብዙ ነገሮችን አውርተናል። ግን እነዚህ ንጥረ ነገሮች ወይም ደግሞ matter ኦች ናቸው ወይም ደግሞ አተሞች ናቸው። በ atom level ነው እያወራን ያለነው። እነዚህ antimatters ማለት ምን ማለት ነው የሚል አዲስ ጥያቄ ይመጣል። በተጨማሪ ደግሞ dark matter ምንድን ነው? ስለ dark matter ትንሽ ልንገራችሁና በቀጥታ ወደ antimatter ገባለሁ። Dark matter ስሙ ራሱ እንደሚናገረው dark የማይታይ matter ወይም ደግሞ ቁስ አካል ነው። ስለዚህ የማይታይ በ universe ላይ ካሉት ከምናያቸው ነገሮች ወይም ጠቅላላ የምንነካቸው እንደዚህ observe የምናደርጋቸው ጠቅላላ observable ወይም ደግሞ visible matter ኦች ናቸው፣ ወይም ደግሞ የሚታዩ matter ኦች ወይም የሚታይ ዓለም ብለን የምንስለው ነው። ከዛ በተቃራኒው ደግሞ የማይታዩ ደግሞ አሉ። መታየት የሚባለው ከአሁን በፊት እንዳወራነው አንድ ብርሃን ይመጣል፣ አንድን object ይነካል፣ ከዛ reflect አድርጎ ሲመጣ ነው እኔ የምመለከተው። ስለዚህ ግድ አንድን ነገር ለማየት በ visible light spectrum ውስጥ መሆን አለበት። ከሞገዶች ውስጥ ወይም ከ spectrum line ካሁን በፊት ካስቀመጥኩላችሁ visible ውስጥ መሆን አለበት እነዛ ሰባቱ color ኦች። ከዛ ብርሃን መጥቶ ነክቶት እኔ አይን ውስጥ ደግሞ መግባት አለበት። ወይም አሁን እዚህ screen ላይ እንደምታዩት ከዚህ ወጥቶ ብርሃን እኔ አይን ውስጥ ገብቶ ነው ያንን ነገር በነዛ በተለመዱት ቀለማቶች ውስጥ ጉዳዮች የማየው። ስለዚህ matter ሆኖ ይሄኛው dark matter ማለት matter ሆኖ፣ ቁስ ሆኖ ወይም ጉዳይ ሆኖ ግን ብርሃን reflect ስለማያደርግ እኛ የማናየው ማለት ነው። ስለዚህ በዓለማችን ውስጥ በጣም ጥቂት የሚባል እስከ 25% or ደግሞ 15 እስከ 25% የሚሆነውን በጣም ጥቂቱን ነው እኛ የምንመለከተው። ከዛ በላይ የሆነው ግን dark matter ወይም የማናየው ቁሶች ወይም ጉዳዮች በዚህ ምድር ላይ አሉ ነው። ስለዚህ dark matter ማለት የ matter የቁስ ወይም ስሙን የምንጠራው እንደዚህ ነው ብለን የምንጠቅሰው ጉዳይ ሆኖ ግን እኛ በአይናችን የማናየው ጉዳይ ሲሆን dark matter ይባላል። በጣም ቀላሉ deep ኡን እናንተም ገብታችሁ ማየት ስለምትችሉ። Antimatter ላይ ግን ስንመጣ antimatter matter ሆኖ ወይም ደግሞ ቁስ አካል ሆኖ anti ነው፣ negative ነው። ለምሳሌ ልክ እዚህ ጋር እንደሚያስረዳን ምን ማለት ነው? እዚህ matter ሆኖ ይሄ negative ነው የሚባለው ምን ማለት ነው የሚለውን ሲል የመጀመሪያው ጥቂት ስለ አልበርት አይንስታይን E is equal to mc square ብሎ የሚያስቀምጠው የ famous የሆነው calculation ኑ ነው። ይሄ ማለት እያንዳንዱ mass ወይም ክብደት ያለው ነገር በውስጡ energy አለ፣ ኃይል አለ። በ1 ግራም ውስጥ እንኳን እስከ 90 billions joule ድረስ በ1 ግራም፣ ለምሳሌ 1 ግራም ስኳር በሉት ወይም ደግሞ ድንጋይ በሉት ምንም ነገር ብረትም በሉት በሱ ውስጥ energy compressed ሆኖ ተቀምጧል። ያ አካል፣ ያ 1 ግራም የምንለው ቁስ ወይም ስኳር ወይም ድንጋይ ያልነው አካል with the speed of light move ካደረገ ወይም ደግሞ ውስጡ የታመቀውን ነገር release ማድረግ ከቻለ በ1 ግራም ውስጥ እስከ 90 billions ጁል የሚያክል energy ን ማግኘት እንችላለን። ስለዚህ እያንዳንዱ ቁስ አካል ወይም የምንመለከተው ጉዳይ ጠቅላላ matter ኦች እኛ የምንመለከተው ወስደን ማለት ነው፣ including የ dark matter ም ሊሆን ይችላል። በውስጡ ምን አለው? Energy compressed አድርጎ ይዟል ብሎ ያስቀምጣል። ይሄ የአልበርት ፎርሙላ ነው። ስለዚህ እነዚህ ቁስ አካላቶች energy ን release የሚያደርጉት በውስጣቸው ባለው positive እና negative የሆኑ ቻርጆች ስላሉት እነሱ accelerate ካደረጉ ወይም ፊውዝ ካደረጉ ከውስጣቸው ኃይል ሊያመነጩ ይችላሉ። ማመንጨት ብቻ አይደለም፣ እነዚህ ሲመነጩ ውስጣቸው ያለው mass ወደ ምን ይቀየራል? ወደ energy ይቀየራል፣ ወደ ኃይልነት ይቀየራል ብሎ ነው የሚያስቀምጠው። ስለዚህ antimatter ምንድን ነው? Antimatter እነዚህ አካላቶች እርስ በእርስ ፊውዝ ሲያደርጉ energy ይፈጥራሉ አይደል? ግን እርስ በርስ ደግሞ ፊውዝ ሲያደርጉ ዜሮ የሚሆን፣ ለምሳሌ 10 ብር ቢኖረኝና 10 ብር እዳ ደግሞ ሰው ላይ ቢኖርብኝ፣ ልክ ይሄ ሰውዬ 10 ብር ሲሰጠኝ 10 ብር እዳ ስላለብኝ ስለምመልሰው ዜሮ ነው ማለት ነው። ምንም የለኝም። ምክንያቱም 10 ብር ሰው ጋር አለኝ፣ 10 ብር እዳ አለብኝ፣ ያን እቀበላለሁ፣ ለሰው ሰጣለሁ፣ ዜሮ ይሆናል። Antimatter ማለት ይሄ ነው። ልክ እዚህ ጋር ያለኝ 10 ብር ያክል ተቃራኒ ደግሞ 10 ብር እዳ ይኖርብኛል። ስለዚህ እነዚህ ሁለቱ ኤሌክትሮኖች ሆነው ወይም ደግሞ በአንድ ኤሌክትሮን በአንድ element ዙሪያ የሚሽከረከር ነው አይደለ? ኤሌክትሮን እኛ የምናውቀው negative charge ነው ብለን ነው አይደለ? ይሄ negative charge ለማን ነው? ለ matter ኦች ነው። Antimatter ግን ሲሆን እዚህ ጋር እንደምታዩት positron ወይም ደግሞ positive charge የማ ተቃራኒ? የኤሌክትሮን charge ተቃራኒ። ልክ ኒውትሮንም ውስጥ ሲገባ ምን ይሆናል? ውስጡ ስንገባ ደግሞ ፕሮቶን አለው አይደለ? ኒውትሮንና ፕሮቶን፣ ፕሮቶንን ኒውትሮንና ኒውክለስ ውስጥ ያለው ማለት ነው። ፕሮቶንና ኒውትሮን ኒውክለስ ነው ያለው። ስለዚህ ፕሮቶኑ ውስጥ positive ነው፣ ኒውትሮኑ neutral ስለሆነ ማለት ነው። ስለዚህ ፕሮቶን የእሱ ተቃራኒ ምንድነው? Anti proton ይሆናል። ቅድም negative positive ነው የሆነው። ስለዚህ እዚህ ጋር positive ደግሞ negative ነው የሚሆነው። ለምን? የዚህ ተቃራኒ። ልክ መስታወት ፊት ለፊታችሁ ቆማችሁ ስታዩ የእናንተ ተመሳሳይ ነው የሚመስላችሁ አይደል? ግን የእናንተ ተቃራኒ ነው። እናንተን ነው የሚመስለው፣ ግን ቀኝ እጃችሁን ስታነሱ መስታወቱ ግራ እጁን ነው የሚያነሳው። ለምን? By side invert ስለሚያደርግ ማለት ነው። Upside down ሳይሆን side to side invert ስለሚያደርግ ልክ እንደዛ የዚህ እኛ የምንጠራቸው matter የምንላቸው ጉዳዮች ጠቅላላ እሱ opposite ሆኖ የሚገኝ ነው። ስለዚህ ቅድም ኤሌክትሮን ኤሌክትሮን ፊውዝ በሚያደርግ ጊዜ ወይም ደግሞ አንድ element move በሚያደርግ ጊዜ energy ይሆናል ብለናል። እነዚህ ሁለቱስ አንድ ላይ ፊውዝ ሲያደርጉ፣ ሁለቱ ደግሞ ፊውዝ ካደረጉ ተቃራኒ አይደሉ? ቅድም እንዳልኳችሁ የሆነ ብርና የሆነ ብር አለኝ። ከዛ በኋላ እዳም ስላለብኝ ይሄን 10 ብር ወስጄ ስሰጥ ዜሮ ሆናለሁ አላልኩም? ስለዚህ universe ላይ ያሉ ጉዳዮች ጠቅላላ matter ከ antimatter ጋር በተገናኘ ቁጥር ምን ይሆናል? ልክ እዚህ ጋር እንደምታዩት እነዚህ matter ና antimatter ቢሆን እርስ በርስ ፊውዝ ሲሆኑ ወይም ደግሞ ሲገናኙ ልክ እዚህ ጋር እንደምታዩት 0 0 0 0 ነው የሚሆነው ማለት ነው። ለምን? ተቃራኒ ነው። ስለዚህ ትልቅ ጥያቄ የተፈጠረው እንዴት ካዲያ universe ላይ እኩል parallel የሆነ matter ና antimatter እያለ፣ ቁስና ተቃራኒው እያለ ሁለቱ ሲገናኙ ዜሮ የሚፈጠር ከሆነ እንዴት ይሄ ሁሉ mass፣ ይሄ ሁሉ የሚታይ ቅድም ያልኳችሁ ትንሽ percent ም ቢሆን ከ50 በታች የሆነ percent ም ቢሆን ቁስ አካል እንዴት ሊፈጠር ቻለ ሲባል ሳይንቲስቶች የሚሉት በዚህ ውስጥ unbalance የሆነ እርስ በርስ ፊውዝ ሲያደርጉ የጠፉ ብዙ matter antimatter matter antimatter እኩል የነበረውን የቀረ አለ፣ ያ ነው universe ን የሞላው የሚል፣ እንዲሁም ደግሞ antimatter ኦች ብዙ energy መፍጠር ስለሚችሉ አሁን ባለው የሳይንቲስቶች ደረጃ እየተጠና ምን ያክል energy መፍጠር እንችላለን፣ antimatter ን ራሱ ባለበት create የማድረግ የመስራት አይነት ነገሮችም ደግሞ እየተሞከሩ ነው። ስለዚህ በቀላሉ በዚህ ጥያቄ ውስጥ አንድ ነገር ብቻ ነው እንድትረዱ የሚያስፈልገው። Antimatter ማለት የ matter ወይም የቁስ አካል ወይም የምንመለከተው ጉዳይ ተቃራኒው፣ ሁለቱ join ሲያደርጉ ዜሮ የሚፈጥር፣ antimatter ግን ልክ እንደ matter በውስጡ ትልቅ energy ያለው እሱንም create ለማድረግ እየተሞከረ ያለ ጉዳይ መሆኑን ብቻ ነው። Dark matter ደግሞ ማለት ልክ እንደ ሌሎቹ matter ኤሌክትሮኑ negative የሆነ እኛ የምናውቀው አይነት የተለመደው ነው፣ ግን dark matter ነው። እኛ visibly እንደዚህ አናየውም፣ ምክንያቱም ብርሃን ገጭቶ ወደ አይናችን ስለማይመጣ ስለሚያልፈው። አንድ ነገር ደግሞ ብርሃን ካልነካው፣ ነክቶት ወደኛ አይን ካልመጣ መመልከት ስለማንችል ማለት ነው። ከዚህም በላይ ሳይንቲስቶች ባለ በሌለ ኃይላቸው universe ላይ ያሉትን ነገሮች በደንብ ለማጥናት ይሞክራሉ። እናንተም ነገ በትምህርት ህይወታችሁ ውስጥ ተመራማሪ ሆናችሁ universe ላይ ያሉት ህይወት ላይ ምን አዲስ ነገር አለ የሚለውን ታጠናላችሁ ብዬ አስባለሁ።